አንድ ሰው ሳይቀበር ለብዙ ዓመታት ቢቆይ የቀብር ጥያቄው እንዴት ይሆናል? ይቀራል ወይስ ይጠይቃል? አሰላሙ አለይኩም። ጥያቄ ያለኝ በምወደው ሰው መመጀን ችግር አለው ወይ? ባለትዳር ነኝ። ከተጋባን 4 ዓመታችን ነው። ነገር ግን ልጅ እምቢ ብሎናል። ባለቤቴ ጓደኞቼ ሁላ ሾናት እያበሉ ነው ልጅ ያገኙት እና አንቺም ማብላት አለብሽ፣ አለበለዚያ ትዳራችን ይፈርሳል አለኝ። እኔም ስለ ጉዳዩ ሾናት ስለሚባለው ነገር ስጠይቅ ኑግ፣ ቆሎ፣ ዶሮ ምናምን ታርዶ ከዛ በኋላ ነው የሚለምነው። ማንን ነው የምትለምኑት ስል አላህን ነው ወይ ስል አይ አይደለም አሉኝ። አላህን ካልሆነማ የፈለገ ነገር ይቅር አልኳቸው። እኔ አልፈልግም ብዬ ትቼዋለሁኝ እና ይህን አላደርግም ብያለሁና ከሸሪዓችን አንጻር እንዴት ይታያል ትላለች። አንድ ሰው በእንቅልፍ ልቡ የኩፍር ንግግር ቢናገር ከእስልምና ወጣ ይባላል ወይ? አዲስ እስልምናን የተቀበለ ሰው የሚጠበቅበት ነገር ምንድን ነው ቢነግሩኝ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ። ወደ መጀመሪያው ጥያቄ ስናልፍ በ0944 83 መጨረሻው 30 የተላከልን ጥያቄ ነው። ሰላም አለይኩም። አንድ ሰው ሳይቀበር ለብዙ ዓመታት ቢቆይ የቀብር ጥያቄው እንዴት ይሆናል? ይቀራል ወይስ ይጠየቃል? ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ በዕዱ ፈአስአሉ ላህ ተዓላ አን ዩወፊቀና ጀሚዓን ሊማ ዩሒቡሁ ወየርዳህ ወአን የርዙቀና ሑስነ ኒያ ወአን የሕፈዘና ሚነ ዘለል ኢነሁ ዐላ ኩሊ ሸይእን ቀዲር።
አሚን።
አው የቀብር ሱአል በሁሉም ዑለማዎች እንግዲህ በዚህ ጉዳይ ላይ አንደኛ ሱአሉል ቀብር እንዳለ ማመን ግዴታ ነው ይላሉ። ያኔ ይሄ አንድ ሰው ማወቅ ግዴታ ከሚሆንበት ኢስላማዊ ነገሮች መካከል አንዱ ነው። ይህንን ኢንካር ማድረግ አይቻልም። ምናልባት ከፊል ዑለማዎች من المعلوم من الدين بالضرورة ከሚባለው ውስጥ የሚካተተው عذاب القبر ነው። سؤال الملكين የሚለው ከዚያ ጨመር ያለ ነው ብለው የሚሉ አሉ። ያኔ ሁለት ቦታ ይከፍሉታል ማለት ነው። ነገሩ አለ፣ ይሄ በኢጅማዕ ነው፣ ሐዲስ የተረጋገጠለት ነገር ነው። ግን አንዳንድ ሰዎች ሊስቱት ወይም ደግሞ ላያውቁት ይችላሉ ተብሎ عذاب القبر ና نعيم القبر من المعلوم من الدين بالضرورة ወይም እያንዳንዱ ሰው ሊያውቀው ግድ የሚሆንበት ነጥብ ተብሎ ይነሳል። سؤال الملكين ፈታኔ القبر ደግሞ ከሱ ቀጥሎ የሚነሳ ነጥብ ይሆናል። ጥያቄው ስለ ሱአሉል መለከይን ነው። ሁለቶቹ መላኢካዎች አንድን ሰው ካልተቀበረ እንዴት ነው ይጠይቁታል ወይ ወይስ አይጠየቅም የሚለው ብዙዎቹ ዑለማዎች የሚሄዱት በየትኛውም መልኩ ሱአሉል መለከይን አይቀርም ነው። ያኔ ሐታ ባህር ውስጥ እንኳን ወይ ደግሞ እንስሳ እንኳን አውሬዎች በጣጥሰው ይበሉት እንኳን ባይቀበርም እንኳን ሰውነቱ ሜዳ ላይ በስብሶ ቢቀር እንኳን ሳይቀበር ቀርቶ ማለት ነው። አላሁ ስብሓነሁ ወተዓላ ቃዲር ነውና ሊጠይቀው ሊያስጠይቀው ይችላል የሚል አለ። ሌሎች ደግሞ እንደ ዓዛብና እንደ ነዒም የተቀበረው ሚሆን ያልተቀበረው ያ ዓዛብ ሊያገኘው ያ ነዒም ሊያገኘው ይችላል። ሱአሉ ግን ቀብር ነው የተባለው سؤال الملكين في القبر ነውና እዛ ካልገባ እንዴት ይጠየቃል የሚል ነጥብ ያነሳሉ። على كل حال መቆየቱና ወዲያውኑ አለመቀበሩ ተጽዕኖ የለውም። ለምሳሌ አንዳንድ ሰዎች ይሞቱና በነጋታው ወይም በዚያው በሞቱበት ቀን የሚቀበሩ አሉ። ከ2 ቀን በኋላ፣ ከ3 ቀን በኋላ፣ ከሳምንት በኋላ። በተለይ ውጭ ሀገር የሚሞቱ ሰዎች ጂናዛቸው እዛ መቀበር ካልተቻለ ወይም ሰዎች እዚህ እንዲመጡ ካደረጉ ብዙ process ስለሚኖረው የሆስፒታል ጣጣ፣ ከዚያ በኋላ ፍሪጅ ውስጥ አስቀምጠውት freezer ውስጥ፣ ከዚያ በኋላ እሱን ወደዚህ የማጓጓዝ፣ እዚህ ከመጣ በኋላ አንዳንዴ ከአንድ ከተማ ሌላ ከተማ መጓጓዝ ሊኖርበት ይችላል። እንዲህ እንዲህ እያደረገ ሳምንት፣ 10 ቀን፣ 15 ቀን፣ 20 ቀን ከዛ በላይ የሚቆዩ ጂናዛዎች አሉ። እስከ ተቀበረ ድረስ ሱአል መለከይን በተቀበረበት ሰዓት ያቺ ሩህ መቼም ትጠብቃለች። ሐታ ዩድፈነ ይሄ እስከሚቀበር ያለው ጊዜ የተወሰነ ጊዜ መቆየቱ ምንም አይነት ተጽዕኖ አያሳድርም። ልክ የተቀበረ ጊዜ ተድኹሉ ሩህ አስገብተውት ቀብር ውስጥ የወጡ ጊዜ አፈር የደፈኑበት ጊዜ ሩህ ትመለሳለች። ፈየእቲ ልመለካኒ ፈዩቀዒዳኒሂ ወየስአላኒሂ መላኢካዎች ይመጣሉ። ሩሕም እያንዣበበች ትቆያለች ማለት ነው። እንግዲህ ከዛ ልክ የቀበሩት ጊዜ መታ ጥልቅ ትላለች፣ ያስቀምጡታል፣ ይጠይቁታል። እና በዚህ መልኩ ይሄ ቀናት፣ ሳምንታት፣ አንዳንዴም ወራት ሊሆን ይችላል። ይሄ ባለቤቱ ማን እንደሆነ የማይታወቅ ቤተሰቦቹ ያልታወቁለት ጂናዛ ብዙ ጊዜ በራድ ውስጥ ያስቀምጡትና ውጭ ሀገር በተለይ ማንነቱ አይታወቅም፣ እስካላወቁ ድረስ አይሰጡም ወይ ደግሞ አይቀብሩም። ምክንያቱም የሆነ ሰው መጥቶ በወንጀል ሊጠይቀን ይችላል ብለው ያስባሉ። ስለዚህ ከወንጀልም ከምንም ከምንም ከተጠያቂነት ለመዳን ብለው ያስቀምጡታል። ወራትም ቆይቶ ቢቀበር ያው ሱአሉ አይቀርም ማለት ነው።
ያው ይሄ ጥያቄው ምኑ ምኑ እኛ በተለመደ መልኩ የሚደረግ ጥያቄ ሳይሆን ይሄ ከሞት በኋላ የተለየ ማዕናዊ ነገር ነው የምንለው ማለት ነው።
አንዳንድ ዛሂር ነገሮች አሉ፣ ግን እዛ ውስጥ ያለው ሐያት እንደ ሐያት አልኻሪጅያ እንደ ውጨኛው ምግብ መጠጥ የሚያስፈልገው ህይወት አይደለም እዛ ውስጥ የሚቆይበት። ግን ሩሑ በሐቂቃ ትመለሳለች ነው። ዐውዱ ሩሕ ኢለል ጀሰድ የሚባለው ነገር ወልኢሕሳስ ይመለሳል። ግን ለሚከፍቱ ሰዎች ለሚያዩት ሰዎች ላይታያቸው ይችላሉ። አንድ ጊዜ ቀብረ ነው በሆነ ኸጣ ምክንያት ገብተን እንደገና እናስተካክለው የሆነ ነገር ወድቋል ጠፍቷል ምናምን ተብሎ ቀብር የሚቆፈርበት ሁኔታ አለ። በተወሰነ ሰዓታት ውስጥ መቼም ብዙ ለውጥ አይመጣም ሰውየው ላይ። አላህ ከኛ የሚደብቀን የሚሰውርብን ነገር አለ ሰውየው ላይ እየሆነ ያለ ነገር ማለት ነው፣ እንደኛ በዛሂር ማይታየን። አንዳንዱ ደግሞ ለዒብራ እንዲሆነን ያኛው የገይብ ጉዳይ ስለሆነ ነው። ጀግና ማለት በገይብ የሚያምን ነው። በሙሻሃዳማ የምታየው ነጩን ነጭ ነው ጥቁሩን ጥቁር ነው ብሎ ማየት እኮ የታወቀ ነው። ዓቅልህን ተጠቅመህ النبي الذي أيد بالمعجزة صادق لا يكون إلا صادقا وما يبلغه كله صدق ብለህ ዓቅልህን በአግባቡ ተጠቅመህ ሰዎች ነጭን ነጭ በማለት እኮ ልዩነት የላቸውም። ጥቁርን ጥቁር በማለት ልዩነት የላቸውም። አይነ ስውር ካልሆነ በስተቀር አይን የተሰጠው ሁላ ይሄ ስሙን ካላወቀው ከለሩ ምን አይነት ነው የሚባለው ይሄ color ብሎ ሊጠይቅህ ይችላል እንጂ መቼም ጥቁሩን ነጭ አይልህም፣ ነጩን ጥቁር አይልህም። እና ይሄ መፈተኛ አይደለም፣ ሰውን አንዱን ከሌላው የምታስበልጥበት አይደለም። ጀነትን የሚያወርስም ነገር ደግሞ አይደለም። ጀነት የሚባለውን ውድ ሀገር የሚያወርስና ከዓዛብ የሚያድነው በትክክል ዓቅልህን ተጠቅመህ በአላህ ያመንክ በነቢዩ ያመንክ ሆነህ የአላህን አዋሚር ታዘህ ክልክሉን ተከልክለህ ስትኖር ነውና ገይብያቱን ዓዛብ አለ ቀብር ውስጥ ነዒምም አለ ስትባል ባታየውም እንኳን በአይንህ ይህንን ማን ያደረሰልኝ? ነቢይ። ነቢይ ደግሞ ظهرت على يديه المعجزات وهذا دليل على صدقه ثم العقل يدل على أن يكون لهذا الكون خالقا ይሄ ከውን ኻሊቅ እንዳለው ዓቅላችንም ይመራናል። ቁርአናዊ መረጃዎችን ስናያቸው ወደዚህ አእምሮ ወደሚመሰክረው ነገር የሚወስድ ነው። አእምሮ ይመሰክርለታል። ሐቅ ነው ብለህ የእሳቸው እውነተኝነት አምነህ እሳቸው ያደረሱትን ተቀብለህ ስትሄድ የምታየው ነገር ስለሆነ ብዙዎቹን አላህ መስቱር ያደርጋቸዋል። ከፊሉን ደግሞ ለዒብራ እንዲሆን ሰው እንደው የቂን እንዲጨምርለት እዚሁ ዱንያ ላይ ብቅ የሚያደርግለትም ደግሞ አለ።
ያኒ عدد من الناس በአይናቸው ያዩትን ነገር የተናገሩ ለእኛም የነገሩን ነገሮች አሉ። በአይናቸው ያስተዋሉትን ነገር ما يكون بعد الموت ቀብር ውስጥ ለሚከሰት ነገር ዓዛብ የሚያዩ አሉ። ሰውየው እርር ብሎ ከስሎ ተቃጥሎ ያዩት አሉ። በጣም በጥቂት ሰዓታት ውስጥ ከተቀበረ በኋላ ማለት ነው። በትንሽ ሰዓታት ውስጥ ይሄን ያዩ አሉ። እንደገና ደግሞ ቀብሩ ሰፍቶ ብርሃን በብርሃን ሆኖም ደግሞ ያዩ አሉ። ውስጥ ከመቼ ነው አፈር ውስጥ ሳር የሚበቅለው? ውስጥ ለውስጥ ማለት ነው። ቀብር ውስጥ የተዘጋ የፀሐይ ብርሃን ማያገኝ ቦታ፣ ምን ማያገኝ ቦታ፣ ድፍን ያለ ቦታ፣ እንደዛ ቦታ ለምለም ሳር ተጎዝጉዞ የቀበሩትን ሰው ከ20 ዓመት በኋላ እንደተኛ ሰው ሆኖ ያገኙትም በአይን ያዩ ሰዎችም የነገሩ አሉ። እና እንዲህ አይነቱን አላህ ለዒብራ እንዲሆን እንደው ሻሂድ እንዲሆን አድርገው ያሳየናል። እና ግን አብዛኛው እኛ ባይታየንም ሰውየው ላይ የምናስተውለው ነገር ባይኖርም እንኳን ያለ ነገር ነው ማለት ነው። እዛ ሰውየው ያለበት ነዒም ያለበት አዛብ የሚባለው ነገር ያለ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0946 መጨረሻው 28 የተላከልን ጥያቄ ነው። የላከችልን ሶፊያ ነች ከወለጋ። አሰላሙ አለይኩም፣ ጥያቄ ያለኝ በምወደው ሰው መመጀን ችግር አለው ወይ ትላለች።
በምወደው ሰው ሲባል ያ የምትወደው ሰው ምን አይነት ሰው ነው ነው። አንዳንድ ሰው ሷሊሐን ሰው ሊወድ ይችላል። የአላህ የሚፈራን ሰው መውደዱም ያው ሱለሓዎች መውደድ ግዴታ ነው። እንደውም ኢጅማለን ማለት ነው። በጥቅል አውሊያኡላህን የአላህ ባሪያዎችን ደጋግ ባሪያዎችን መውደድ አለብን። ሌላው ደግሞ ጸባዩ ብቻ ወይም አነጋገሩ ወይም ቀልዱ ወይም ፌዙ ወይም ቁመናው ብቻ ስላማረው ብቻ የሆነን ከሷሊሕነት ውጭ የሆነን ሰው ሊወድ ይችላል። ፋሲቅ ሆኖ ግን ይሄ መዋደድ የሚባለው ነገር ውስጣቸው ላይ ሊከሰት ይችላል፣ ወይ ከአንድ ወገን ብቻም ሊሆን ይችላል መውደዱ ያለው። ሷሊሕ ሰው ከሆነ አላህን የሚታዘዝ፣ አላህን የሚፈራ፣ ዋጅባቱን የሚፈጽም፣ ሐራምን የሚከለከል ተቅይ የሚባል ሰው ከሆነ ያ ረቢ በሱ ለምንሃለሁ ብሎ መመጀን ይቻላል። ሸሪዓው ፈቅዶታል። በሱለሓ በአጥቅያ እኛ እንደምናደርገው ማለት ነው። በትልቆቹ በአገራችን ባሉ ትልልቅ አውሊያዎች በሼኽና ኑር ሁሰይን፣ በሼኽ አባዲር፣ በሼኽ ሃሺም፣ በአንይ፣ በዳንይ እያልን በአብሬቲ፣ በቀጥበሪ፣ በአልከሲ እንዲህ እንዲህ እያልን ስማቸውን እየጠራን ተወሱል የምናደርግባቸው ሊአነና ነዕተቂዱ ፊህም ሰላሕ አልዊላያ የአላህ ወልዮች ናቸው ብለን ስለምንል ነው። ሩቅ ባይኬድም እንደነዚህ ትልልቅ አካቢሮች ውስጥ ባይደረስም እዚሁ አቅራቢያችን ያሉት መን ነዙኑ ቢሂም ቱቃ ያኒ በእኛ ግምትና ያው መቼም ዒልም ሳይኖር መገመት አይቻልም። የተወሰነ ቢሆን እውቀቱ ኖሮን هذا يؤدي واجبات الله ይሄ ሰውዬ የአላህን ዋጅባት ይፈጽማል። እኔ ሐራም ሲዳፈር እኔ አላየውም። نعم صغائر قد تحصل منه ثم يتوب ثم يرجع እንዲህ አይነት ነገር ሊያጋጥም ይችላል። ግን ከባኢርን አይዳፈርም። ከዋጅባት ሲተው እኔ አላየውም። እንዲህ እንዲህ አይነት ሓል ያለው ሰው ነውና أظن فيه الخير እሱ ላይ ጥሩ ነገር ገምታለሁና ያ ረቢ በሱ ይሁንብህ ተብሎ ዱዓ ቢደረግ ምንም ችግር የለውም። ያው መሻይኾቻችንም ያስለመዱን ነገር አንዳንዴ ዱዓ ለማድረግ የሆነ ቦታ ሰብሰብ ሲሉ እርስ በርሳቸው አንዱ በአንዱ ይለምናል። ያ ረቢ እንደው በከር ይሁንብህ፣ እንደው እዚህ ባለው ወንድም ይሁንብህ እያለ ወንድሙ ላይ ጥሩ ግምት ስላለው አላህን ፈሪ ነው በሚል ግምት ስላለው በሱ አላህን ይማጸናል፣ አላህን ይለምናል። እንዲህ አይነቱ ጃኢዝ ነው። በደጋግ ሰዎች ያኔ እኛ ደግ ናቸው ብለን እስከ ገመትን ድረስ ብንለምን ችግር የለውም። የውስጣቸውን አላህ ያውቀው። እኛ ስለ ውስጥ ምርመራ ስላልተጠየቅን በደጋግ ስራዎች ቢአንቢያኢላህ ቢመላኢከቲላህ በእነዚህ መለመን አላህን መለመን ይቻላል። ፋሲቅ ሰው ከሆነ ግን አተወሰሉ ቢሂ ኢለይከ ተብሎ አይባልም። በቃ ዝም ብሎ አንዳንዱ በድንጋዩ በአፈሩ ምናምን የሚል አለ። ተወሱል የሚባለው ነገር ሸረፍ ባለው ነገር ነው። ቢማ ለሁ ዒንደ አላህ ሚነል ከራማ ነው አላህ የምንለምነው። ጠለቡ ሑሱሊ መንፈዓቲን አው ኢንዲፋዒ መደረትን ሚነላሂ ቢዚክሪ እስሚ ነቢይን አው ወልይን ኢክራመን ሊልሙተወሰሊ ቢሂ ነው። ያ ሰውዬ አላህ ዘንድ ክብር ስላለው ያ ረቢ በሱ ክብር እንደው እሱን ሽምግልና እሱን እንደው ልኬ እንደማለት ነው፣ ወይም እሱን አስገብቼ እና እንዲህ አይነት ልመና አላህ የምንማጸንበት ነውና ደግሞ አላህ ስላላቀው ነው አላህ የምንለምነው በሱ አላህ ስላከበረው ነው። አንዳንድ ሰዎች ይህንን ዋሲጣ ለምን ታደርጋለህ? ለምን አማካይ ታስገባለህ? ምናምን የሚሉ ሰዎች አሉ።
ልክ አላህ የማይችል
ልክ በቃ አላህን አጋዥ እንዳደረግነት አስመስለው የሚያስቡ ማለት ነው። በቃ እሱ ከእሱ ጋር ተባብራችሁ አድርጉልኝ የሚል የሚመስለው አለ። ወልዒያዙ ቢላህ። እና እንደዛ አይደለም። አንተ ስላከበርከው ነው አላህን ራሱ የምንለምነው እኮ ነው ይሄ ሰውዬ ደግ ስለሆነ እንደው ብለን ነውና በእንዲህ አይነት በደጋጎች ሰዎች ነውና የሚለመነው። ፋሲቁን አፈሩን ድንጋዩን ይሄ ሑርማ አለው ተብሎ ማይታሰብን ነገር ዝም ብለን እንደው በዚህም ለመንኩ በዚህም ለመንኩ በዚህም ለመንኩ እንደው በሷሊሖቹም በፋሲቆቹም ለመንኩ አይባልም። ይሄ እነሱን ፋሲቆቹን ተወሱል አድርገን መዳረሻ አድርገን ማስገባት የለብንም።
ልክ አንዳንዶቹ የሆነ የሀገር ስም እየጠሩ ገሌ መጀን እንደሚሉት የሀገሩን ስም እየጠሩ እንደዛ ሳይሆን ይሄ መሽሩዕ የሆነ ኪታብ ላይ ያለ ነው። ክብር ባላቸው የአላህ ሰዎች የሚደረግ ነው። እሱም ደግሞ እገዛ ማለቴ አላህ የማይችል ሆኖ በመካከሉ የሆነ ተፈጥሮ ምናምን ሳይሆን እንደው ለአላህ የቀረበ ነውና በሱ ይሆንብህ ማለት ነው። መርሐባ። ሌላኛው ጥያቄዋ ምንድን ነው? ባለትዳር ነኝ፣ ከተጋባን 4 ዓመታችን ነው። ነገር ግን ልጅ እምቢ ብሎናል። ባለቤቴ ጓደኞቼ ሁላ ሾናት እያበሉ ነው ልጅ ያገኙት እና አንቺም ማብላት አለብሽ፣ አለበለዚያ ትዳራችን ይፈርሳል አለኝ። እኔም ስለ ጉዳዩ ሾናት ስለሚባለው ነገር ስጠይቅ ኑግ፣ ቆሎ፣ ዶሮ ምናምን ታርዶ ከዛ በኋላ ነው የሚለምነው። ማንን ነው የምትለምኑት ስል አላህን ነው ወይ ስል አይ አይደለም አሉኝ። አላህን ካልሆነማ የፈለገ ነገር ይቅር አልኳቸው። እኔ አልፈልግም ብዬ ትቼዋለሁኝ እና ይሄን አላደርግም ብያለሁና ከሸሪዓችን አንጻር እንዴት ይታያል ትላለች።
በመጀመሪያ ልጅ የሚሰጠው ሪዝቅ የሚሰጠው እኛንም ራሳችንን ያስገኘን አላሁ ተዓላ ነው እና ከአላህ ሌላ ያለ በራሱ እንዲፈጥር በራሱ እንዲሰጥ የሚለመን ማንም የለም። ይሄ መሰረታዊ የዓቂዳ ጉዳይ ነው። በተለይ በተለይ አይ አላህን ሳይሆን ያለ ሰው ወልዒያዙ ቢላህ ሌላን ጠይቀን ብሎ የሚል ሰው ከአላህ ሳይሆን ከሌላ ይገኛል የሚል ስለሆነ እምነቱን ራሱ ይጎዳዋል። ነገሩ ቀላል ነገር አይደለም። ማለት ሰው እኮ እነንትና መጀን እንላለን፣ አውሊያዎቹን ሄደንም ተወሱል እናደርግባቸዋለን ወይም እስቲጋሳ እናደርግባቸዋለን። አላህ በእነሱ እንዲረዳን ነው የሚባለው እኮ እንደው ያኔ በእነሱ እነሱን ሰበብ አድርጎልን አላህ እንዲጠቅሙን ዛሬ ሰበብ እንዲያደርግልን ሲርበን ምግብ ጋር ሮጠን እንደምንሄደው፣ ሲጠማን ውሃ ጋር እንደምንሄደው ውሃ ከዛ እነሱም ሰበብ ናቸውና በእነሱ አላህ እንዲጠቅመን ነው እንጂ የምንለው አይ አላህን ሳይሆን አንልም። ወልዒያዙ ቢላህ አላህን ሳይሆን እነሱን የሚል ሰው በአላህ ያለው ኢማን ትክክል አይሆንም። እምነቱ ትክክል አይደለም። ማለት በትክክል በአላህ ኻሊቅነት ላይ የሚያምን በአላህ ኻሊቅነት የሚያምን ሰው በፈጣሪነቱ የሚያምን ሰው ምንም ነገር ያለሱ መፍጠር እንደማይገኝ ያውቃል። አይ አላህንማ ካልሽማ አልሰጥም ይላል ብሎ እነንትናን ነው ከእነንትና ነው የሚል ሰው ወይም አላህንማ ጠይቀን ጠይቀን አልሰጠንም ብሎ አይ እነንትናን የሆነ የሆነ ነገር አድርገን እነሱን እናምጣቸው የሚል ሰው ወልዒያዙ ቢላህ ከአነሁ ይሄኛው ባለስልጣን ይሻላለኝም እና እዛኛው ባለስልጣን ጋር ሊሄድ እንደሚል ለዓለም ሌላ ሁለት አምላኮችን እንዳደረገ ሰው ነው። አንደኛው አልሰጠኝም ሌላኛው ሲከሰጠኝ የሚል ወልዒያዙ ቢላህ በጣም አደገኛ ነገር ነው። ላ ሸክ ይህ ሽርክ ነው፣ በአላህ ማጋራት ማለት ነው። እንዲህ አይነቱ በግልጽ መነገር አለበት። አንዳንድ ጊዜ ሽርክ የሚለው ነገር ከአላህ ሌላ ሌላን ማምለክ የሚባለው በስግደት ብቻ አይደለም እኮ በስግደት ብቻ አይደለም። ለአላህ የሚገባውን ለአላህ ብቻ የሚገባውን ለማንም አይገባውን ነገር አሳልፎ ለሌላ ከሰጡት ሽርክ ነው። ይሄ ያኔ አይ አላህ አልሰጠንምና አሁን እሱን እንተወውና ብሎ ወልዒያዙ ቢላህ አይ እሱን አይደለም የምንጠይቀው፣ አሁን የምንጠይቀው እነ እንትናን ነው። እነማን ናቸው እነዚህ? እነዚህን ጂኖች የሚበላቸው የሆነ የሆነ ነገር አድርጎ የሚጠራራቸው እነዚህን ሌላ ከአላህ ሌላ የሚኸልቁ ወይም ደግሞ የሚሰጡ አድርጎ እያሰበ ነው ማለት ነው። ይሄ አይኑ ሽርክ ነው፣ ራሱ ሽርክ ራሱ ማለት ነው።
ያ አላህ
እና ይሄ ከባድ እንትን ነው፣ ጥንቃቄ የሚፈልግ ነገር ነው። ምናልባት አይ እንደው ሰበቡን በዚህኛው በኩል ለምነን አልተሳካምና በዚህ በኩል አላህን እንለምን ከሆነ ምንድን ነው የሚደረገው የሚለውን እናየዋለን። ምንድን ነው የሚያደርጉት? ይህንን ነገር አድርገው ጂንን ነው የሚገብሩት ወይስ ሰደቃ አድርገው እንደው የተሳሰረብን ነገር ካለ፣ አንዳንዶች ሲሕር የሚያደርጉ ሰዎች አሉ። ሰው እንዳይወል ብለው ሲሕር የሚሰሩ ሰዎች አሉ። አይን አግኝቷቸው ሊሆን ይችላል። የሆነ መጥፎ ነገር አግኝቷቸው ሊሆን ይችላል። ያንን የተቆላለፈን ነገር ለመፈታታት ቢሲሪ ሰደቃ ሰውን ሰብስበን አብልተን እንደው ዱዓ አስደርገን እንደው በአይን ያገኘንም ካለ እንደው እንዲለቀን እንደው እንዲገፈፍ የተሳሰረ የተተበተበ የተሰካካ ነገርም ካለ እንደው እንዲነቃቀል እንደው የተተበተበው እንዲፈታታ እንዲበጣጠስ እንደው በዚያ ንያ ሰደቃ ማድረግ ከሆነ ምንም ችግር የለውም። ዞረን ምን ለምነው ጌታችን ነው፣ ያ ረቢ በዚህ ሰደቃ ሲር የተቆላለፈብኝን ፈታታልኝ፣ የተሳሰረውን ፈታታልኝ፣ እንደው ምለምንህን አንተ ስጠኝ። አላህ ብቻ ነው የሚሰጠው። ከአላህ በስተቀር በሐቂቃ ይኸልቃል ወይም ኸልቆ ይሰጠኛል ብሎ ሌላን ነገር ማመን ከእስልምና ውጪ ነው የሚያስወጣው። እንደው ሰውየው ሙስሊም ነኝ እያለ ራሱን ቢያሽሞነሙንም እንኳን ካፊር ነው፣ አላህ ይጠብቀን። خالدا في نار جهنم የሆን ሰው ነው በዛ መልኩ ከሞተ። በጣም አደገኛ ነገር ስለሆነ ይሄ أعظم حقوق الله تعالى على عباده የሆነውን ወይም ደግሞ ለሱ ብቻ ኻስ የሆነውን የሱን ባህሪ የሱን ሲፋ ሌላ አሳልፎ መስጠት ሌላው ላይ ማመን ስለሚሆን ዋቂዑ እኮ የለም እኮ ያ ነገር እኮ ከአላህ ሌላ የሚሰጥ የለም። ግን ኢዲዓእ ማድረግ ማለት ነው። አይ አለ ማለቱ የለም፣ ሐቂቃ አይኖርምም የለም፣ ሙስተሒል ነው። ግን ይህንን የተበላሸ እምነት ኻጢ የሆነ እምነት ማመን ከእስልምና የሚያስወጣ ነገር ነው። ስለዚህ ይሄ ኑግ አድርጎ ምናምን አድርጎ ፈንዲሻ ፈንድቶ ቡና አፍልቶ ዶሮ አርዶ ምናምን ይሄ color ተመርጦ የሚያደርጉትን ነገር እስኪ እነዛ ጂኖችን ደግሞ እንጠይቃቸው ብሎ ጂን አይሏቸውም። አንዳንዴ ስማቸውን የሚያሰማምሩላቸዋል። ይሁን ይሁን ነገር እነ እንትና እያሉ ይጠሯቸዋል። እና እነሱን እየገበሩ ከእነሱ እናገኛለን ብለው የሚያስቡ ከሆነ እነሱ ኻሊቀሁም አላህ ይጠብቀን። እነዚህ ፈጣሪያቸውን የረሱ ሰዎች ናቸው። አይ እንደው ከነሱ በኩል የሚመጣውን ሸር ወይም የተተበተበ ነገር ለነሱ ገብረን እናስለቅቅና ከዚያ ይከፈትልናል ይፈታልናል ብለው ካሰቡ ከአላህ ላይ ይፈጥራሉ ብለው ሳይሆን እዚህ ድረስ ብቻ በቃ ልክ እንደ ሸረኛ መንገድ እንደዘጋብህ ቁጣዑ ጠሪቅ ምን እናርግልህ በቃ ይሄን ስጦኝና ከፍትላችኋለሁ እንደሚለው እሺ ሰጠን ብለው የሚከፍቱለት አይነት ይኸልቃል ይፈጥራል ብለው ሳይሆን ሸራቸው ነውና ሸረኞች ናቸውና እንስማማና የሚፈልጉትን color ን መርጠን አርደንላቸው እንደ ሽፍታ እቺ ንጓንን በተን በተን አድርገንላቸው የሆነ የሆነ ነገር ረጫጭተን በቃ በሷን በልተው እኛን ይልቀቁን አይነት ከሆነ ወደ ጂን ግበራ ስርዓት ይኬዳል።
ልክ እንደ ሽፍታ ማለት ነው።
ኩፍር ደረጃ አያደርስም። ግን እነሱ ራሳቸው ይፈጥራሉ በሚል እምነት ሳይሆን ልክ በቃ ሽፍታን እኛ ድርድር አድርገን አሳልፈን እንደምንለው
1 ሚሊዮን 2 ሚሊዮን አስገቡ ብሎ
ሰው እያገቱ እንደዛ እንደሚያደርጉት በቃ እንደሆነ ህይወቱን ፈልገዋለሁ ህይወቱን ብቻ ምናምን ብለን ብሎ የሚደራደር ሰው አለ።
እንደሚያደርጉት
በቃ እንደው ህይወቱን ነው በቃ እንደው የፈለጋችሁትን ጠይቁ እንሰጣችኋለን እንደሚባለው ከጂኖች ጋር ይህን አይነት አካሄድ ዑለማዎች ይከለክሉታል። በዚህ መልኩ ማለት ነው። በቀጥታ እነሱን እየገበሩ መኖር ስለሚሆን አታስለምዷቸው፣ አይሆንም። በቃ እነሱ ማድረግ የለባቸውም። አሁን ዛሬ ለተቅሪቡ ዚህን ለማድረግ ነው። የሆነ ሙዓመላ ይኖርህና ጉዳይ ኖሮህ ስትሄድ በእግር ብቻ አይደለም በእጅም እኮ መምጣት አለብህ ምናምን ቢልህ አለ አይደለም። እንደዛ ሲልህ አንዳንድ ሰዎች ያደርጉለታል። አስጨርስልኝ እንጂ ብለው የሆነ ነገር ጣቢ ያደርጉለታል። መንግስት ግን ይህን ቢያይም እንደሚለው ሙስና ነው የሚለው። ይህን ማድረግ አይቻልም፣ እንዳሰጧቸው የሚሰጠውንም የሚቀበለውንም ምናምን ይላል መንግስት።
መንግስት
በመንግስት ደረጃ ማለት ይህን ለተቅሪቡ ዚህን ያመጣሁት ነገር ነው። ሸሪዓችን እንደዚህ አይነት እነሱን እየገበሩ መኖርን ሁል ጊዜ አድሙልኝ ባለው ቁጥር እያደሙ እንዲያደርጉልኝ በትኑልኝ ባለው ቁጥር እያደረጉ የራሳችሁን መዒሻ ኑሩ ነው ከኛ ጋር እኛን ተውን፣ የራሳችሁ እናንተ ቀለባላችሁ አላህ የፈጠረላችሁ እሱን ብሉ፣ ከኛ ምንም አትጠይቁ፣ እኛን በአማን እንድንኖር ተውን ነው እንጂ የሚባለው መገበሩ ተገቢ ስላልሆነ ወደ ግበራ ስርዓት ውስጥ ከተገባና ማስለመድ ከሆነ ክልክል ይሆናል። ስለዚህ ኩፍር ደረጃ ግን አያደርስም ነው። ሁሉንም በልክ ልኩ ማየት ስላለብን አንዳንዱ ጥቅልል ያደርግና ሽርክ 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 ይላል። ሽርክ የሆነውን ለይቶ የአላህን ሐቅ ሲጋፉና ለመክሉቁ ሲሰጡ ሽርክ ነው፣ ምንም ጥርጥር የለውም። አይ እዛ አልደረስንም፣ እነማኛ ድርድር ላይ ነን፣ በቃ ልቀቁን፣ እንዲህ አድርጉልንና እንለቅላችሁ፣ እሺ እናደርግላችኋለን። ይሄ ማምለክ የሚባለው ደረጃ ሳይደረስ ለእነሱ የሆነ ነገር ማድረጉን ዑለማዎቹ አታርጉላቸው ይላሉ። እዚያ ድረስ ነው የሚደርሰው እንጂ አሳልፈን ሽርክ ጋር አናደርሰውም። ስለዚህ መፍትሄው ለእህታችን የምንሰጣት መፍትሄ ከእንዲህ አይነት ነገር ጥሩ ነው። እሷም አልፈልግም ብላለች። እሷ አልሐምዱሊላህ ባልየው አላህን እንዲፈራ በዚህ አጋጣሚ እናስታውሰዋለን። የልምድ ነገር ሆኖ አንዳንዴ የቤተሰብ ተጽዕኖ የሚኖርና የሚያደርጉት ነገር ስለሚሆን ስለተለመደ በቃ እናድርግ እንጂ ያው የተለመደውን እናድርግ፣ ያው ጎዝጎዝ አድርጎ ምናምን ዱዓ እንደማድረጉ ላድርጎ ሊያስበውም ይችላል። እዚህ ድረስ ከሆነ እምነት ላይ ጉዳት የሚያመጣው የለም። አይ አላህን ሳይሆን ሌሎችን ጠይቀን የሚል ከሆነ ግን ከአላህ ሌላ ሌላ ይፈጥራል ብሎ ማመን እምነትን ይጎዳል፣ አደጋ ነው። ስለዚህ ባል ሚስት ጠያቂያችንም ባለቤቷም ይህንን ፕሮግራም የሚከታተሉና የሚያዩን የሚሰሙን ከሆነ አላሁ ስብሓነሁ ወተዓላ ቁርአን ላይ የነገረን ሰይዱና ኑህ ዓለይሂ ሰላም ለህዝቦቻቸው ያሉት ነገር እና ከዚያ ደግሞ ቃዒዳ ተወስዶበት ለዚያ ብቻ ሳይሆን ለአጠቃላይ ለሙእሚኑ መጠቀሚያ እንዲሆን የተደረገ ወቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ ወዩምዲድኩም ቢአምዋሊን ወበኒን ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ። ይሄ እስትግፋር ለብዙ ነገሮች ለብዙ ችግሮች መፍቻ፣ ብዙ ችግሮችን የሚፈታ ቁልፍ ነውና أكثروا من الاستغفار ነው የምንላቸው። እስትግፋር አብዙ። ያኔ ጠዋትም ማታም ቀንም ስራ ቦታም ሆናችሁ እስትግፋር አብዙ። لا سيما عند السحر። እንደው ሰው እኮ ስራዬ ብሎ ልጅ ያጣ ሰው መቼም ሀማ ይዞት እኮ ስንት ሐኪም ቤት ይመላለሳል አይደል? ኧረ ሰው ምን ይለኛል እያለ፣ ኧረ ሰው ሁላ እንደው አይን አይኔን እያየ እንደው መጠቋቆሚያ ሆኜ እያለ እኮ ይጨነቃል። ይህንን ስራ የበሉትና ዓላቃችሁን በይነኩም ወበይነ አላህ፣ በእናንተና በአላህ መካከል ያለውን ግንኙነት አሳምሩት። አላህን በመፍራት ሌሊት ተነሱና ከፈጅር በፊት ሰዓት ሞልታችሁም ቢሆን 10 ሰዓት አካባቢ መሰለን፣ ፈጅር 11 ሰዓት ቢሆን 10 ሰዓት ላይ ተነሱና ሁለት ረክዓም ቢሆን ሰግዳችሁ እስትግፋር እያደረጋችሁ እስከ ሱብሕ ድረስ ቆዩ። ቀንም ስራ መሀልም መንገድ ላይም እየሄዳችሁ እስትግፋር አብዙ። ኢንሻአላህ አላህ ይሰጣችኋል።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ከአፍታ ቆይታ በኋላ እንመለሳለን። ርቃችሁ አትሂዱ፣ ጠብቁን ኢንሻአላህ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ የተመለስነው የቀሩ ጥያቄዎቻችሁን አብረን እንከታተላለን። አሁንም በድጋሚ አብራችሁን ቆዩ። ከእረፍት በፊት ዶክተር ስለ ግበራ ጋር ተያይዞ ልክ የተደራዳሪና ይህ አደራዳሪ የሚባል ነገር እንዳለ ነግራችሁናል እና ይህ ማረድ የሚባለው ነገር ዶክተር እንደዚህ አይነት በግ ረዱልኝ፣ እንደዚህ አይነት ረዱልኝ የሚለው ነገር ጋር እንዴት ነው እነሱ ይሄ እስከ እንትን ውስጥ ይገባሉ ወይ ማረድና እንትን አለማድረግ?
ያው መጀመሪያ ከጂን ጋር በሚኖረን ድርድር ምን ብለው ብቻ የማስወጣት ሂደት ሰው ላይ ተሰሎጥ ሲያደርጉ ይሄ መግባታቸው ሐራም ነው፣ ሸሪዓ አይፈቅድላቸውም። ያኔ ሰው ውስጥ ገብተው ሰውን አዛ ነው የሚያደርጉት፣ ያንን ሰው ይጎዱታል። የእነሱ መስከን አይደለም ሰውየው፣ የእነሱ መኖሪያ መልቡስ እንዲሆን ማድረግ የለባቸውም። ስለዚህ ውጣ በሚባልበት ሂደት ያኔ ከሰው ሐቅ ላይ እንዲወጣ ነው እየተደረገ ያለው። ሐቁ ካልሆነው ነገር ነው ውጣ እየተባለ ያለው፣ ወይም አትጉዳው ነው እየተባለ ያለው፣ አትዘልመው ነው እየተባለ ያለው። ከማ ነሕኑ ሙከለፉን ሁወ ሙከለፍ፣ ልክ እኛ ሰዎች ሙከለፍ እንደሆነን ሁሉ ተጠያቂ እንደሆነን ይህንን ስሩ ይህን አትስሩ እንደተባለ ሁሉ ጂኖችም وما خلقت الجن والإنس إلا ليعبدون ነው ያለው አላህ፣ إلا لآمرهم بعبادتي፣ እነሱም ታዘዋል።
ነቢዩ እኮ ዓለይሂ ሰላቱ ወሰላም ለጂኖችም ዳዕዋ አድርገውላቸዋል እኮ፣ የሰለሙም ብዙ አሉ። ከዚያ በፊትም እስልምና የተቀበሉ በዒሳ ዓለይሂ ሰላም ዘመን እስልምናን ተቀብለው እሳቸው ጋር የደረሱም አሉ። ይሄ ትዕዛዝ እኛንም እነሱን የሚመለከት ነገር ስለሆነ የአፈጣጠር ልዩነት ነው እንጂ ያለን እኛና እነሱ ጋር፣ እነሱ ረቂቅ አካል አድርጎ ፈጠራቸው፣ እኛን ደግሞ የምንጨበጥ የምንዳሰስ አድርጎ አላህ ፈጠረን። ያኒ በአስል ኺልቃችን እነሱ ረቂቅ ሆነው እንደገቡበት ሁላ ሳቅ ሰውዬ ይገቡበትና ሌላ ሐል ላይ እናየዋለን። ሰውየው ሰውነቱ ተርክኮ ምናምን አይደለም የሚገቡት። መቼም ሲገቡ አየር እንደሚገባው ነው እነሱም ወደ ሰውነት የሚገቡት። እና ልክ እኛ እንደታዘዝነው እነሱም ትእዛዝ ስላለባቸው፣ እንደተከለከልነው እነሱም ክልክል ስላለባቸው፣ ሰው ውስጥ ገብተው መጉዳት ክልክል ስለሆነ አላህን ፍራና ውጣ ነው ይባለው። ፋሲቅም ይሁን ካፊርም ይሁን ውጣ ነው ይባለው። ብዙ ጊዜ ተቅዮቹ አያረጉትም። ሷሊሕ ጂን አላህ የሚፈራ፣ ልክ ሷሊሕ ሰው የሰውን ሐቅ እንደማይዳፈረው፣ ሰው ቤት ገብቶ አልወጣም እንደማይለው፣ ሰውን አንገቱን ጠምዞ አልለቅም እንደማይለው፣ ሰውን እጁን ጠምዞ አልለቅም እንደማይለው፣ ሷሊሕ ጂንም ሰው ሰውነቱ ገብቶ መፋሲሉን ይዞ፣ ጉበቱን ይዞ፣ መገጣጠሚያውን ይዞ፣ ወገቡን ይዞ፣ እጁን ጠምዝዞ ወይም ደግሞ የሆነ አካሉን አበላሽቶ አልወጣም አይልም፣ ወይም ደግሞ እጎዳዋለሁ አይልም። ስለዚህ የሚያደርጉት ይህን የሚያደርጉት ፉሳቁል ጂን ወይም ኩፋሩል ጂን ናቸው። እነዚህን ውጡ ብሎ አስገድዶ ማስወጣት እንጂ እያደረጉ ያሉት አሁን ጉዳት ነውና ማለት ነው። هل لهم أن يفعلوا ذلك؟ لا፣ ዙልም ነው እየሰሩ ያሉት። አሁን ስለ እነሱ ሕክም ለማውራት ጀመር ይላል አንዳንድ ሰው። አሁን እነሱም አላህን ፍሩ ተብለው ይልች፣ አዎ አላህን ፍራ ሲባል እሺ ብሎ የሚፈራና የሚወጣም አለ። እንደኛ ደግሞ ከፋሲቅ ሰዎች ውስጥ አላህን ፍራ ይባል ማይሰማም እንዳለ ሁሉ እነሱም ደግሞ አለ። ሌላ መሳሪያ ልክ አላህን ፍራና ተው ሐቁ መልስለት ሲባል እምቢ ሲል ፖሊስ እንደሚጠራበት፣ ገራፊ እንደሚመጣለት፣ ሌላም ሌላም እንደሚደረገው ይህንንም ገርፎም ቢሆን አቃጥሎም ቢሆን ማስወጣት የአስወጪው ስራ ይሆናል። ያንን ሳያደርግ ግን ለራስ ጥቅምና ለግል ጥቅም ብሎ ወደ ድርድር ውስጥ መግባቱ ተገቢ አይደለም ነው የሚሉት ዑለሞቹ። ምናልባት ሰደቃ ሲደረግ፣ እርድ ሲታረድ እኛ ሊላህ ብለን መውሊድን ነይተን ሰደቃ ነይተን አድርገን ያ በመደረጉ ደግሞ ጂንዩም ደስ ብሎት የሚወጣ ከሆነ ደስ ይበለው። ከፈለገ እኛ የምንሰራው ጣዓ ደስ ብሎት ከለቀቀ ይውጣ። እኛ ግን እሱ ሸርጥ ያደረገው ነገር ተቀብለን ሳይሆን አይን ውስጥ የሚገቡ ደስ የሚሉ የበግ ከለሮች እሱ ነቢዩም ሰለላሁ ዐለይሂ ወሰለም ነጭ በግ መርጠው ገዝተው አርደው የሚል ነገር አለ። ይሄ ጂኑ ሊያሰርፉበት አይደለም መቼም እና ጥሩ ጥሩ አይን ውስጥ ገባ የሚሉ እንደው የሚስቡ ነገሮችን አርዶ ፊዳ አድርጎ ከዚያ መገላገሉ بنية أن يكفيهم الله شر هذا الجن እርድ ማረዳቸው ችግር የለውም። ክልክል የሚሆነው ምን ሲሆን ነው? ያንን ጂን ደንበኛ አድርጎ ልክ የዓመት ግብር ሰብሳቢ አስመስሎ እየጠበቀ የታለ እያለ አላመጣችሁም አንቃችኋለሁ እያለ እንደገና ሰዎችን እያሰቃየ ያ ጊዜያዊ መውጣት የሚባል ከሰውየው ላይ ሲያስወጡት ራሱ ሸርጥ አስቀምጠው በየዓመቱ እንዲልናረግልህ በዚህ በዚህ ቀን እንዲልናረግልህ እያሉ በዚህ ቀይድ የሚያስወጡ ሰዎች ጂኑ ለቆ ማይለቅ ነው የሚሆነው። ለምንድን ነው ሲባል ያንን ቀይድ ስላስቀመጡለት ይመቸዋል፣ አተሩ አለ። ያ ነገር ባልተደረገለት ቁጥር መጥቶ እንደገና ማሰቃየቱን ይቀጥላል። ስለዚህ ይሄ አግባብነት የለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጂአ ኢለይሂ ቢመውሉድ ያኔ ወደ እሳቸው አንድ ልጅ ይዘውላቸው መጡ። ማዕቱህ ነው፣ ጂን እየተጫወተበት ነው። እና ፈበሰቀ ፊ ፈሚሂ ሰለላሁ ዐለይሂ ወሰለም ምራቃቸውን የተበረከ ምራቃቸውን አፉ ላይ ተፉበትና እኽሩጅ ዐዱወላህ ኢኒ ረሱሉላህ ነው ያሉት። ውጣ አንተ የአላህ ጠላት፣ እኔ የአላህ ነብይ ነኝ ያሉት። ወጣ። ወዲያውኑ ሙዓፋ ሆነ ልጁ። ወዲያውኑ ጂን ለቀቀው እንጂ አሁን አንዳንድ ስራ ብለው የያዙ ሰዎች ከእስልምና ውጭ ሃይማኖት ላይ መደነሻ የሆነ ቋንቋው ማይገባ ኮድ ለነሱ የሚለዋወጡበት ቀቀቀ ምናምን ምናምን እያሉ የሆነ ነገር እያሉት በቋንቋ እየተግባቡ ሰውን የሚያጭበረብሩበት ምናምን አካሄድ ወይም የግበራ አካሄድን እስልምና አይደግፈው።
ስንሰማ ደግሞ በዚህ መካከል በጅኖቹና በታመሙት ሰዎች መካከል የሚያደራድረው ሰው የሚያሸማግለው ሰው ባላውሊያ ተብሎ ነው የሚጠራው ይባላል። ጥያቄ ይህን ሰው ባላውሊያ ነው የምንለው? ባላውሊያ የሚለው ስም እንዴት ነው የሚለውና ከዛ በኋላ አንዳንዶቹ ደግሞ ሆነ ብለው ነው። ይሄ ራሱ እንግዲህ ባለአውሊያ የሚባለው ሰው የራሱ የሆነ እንደ ቋሚ ስራ አድርጎ ይዞ የሚንቀሳቀስ ነው እና ሙስሊሞች በዚህ የሚሰማሩ አሉና በዚህ አጋጣሚ ስለዚህ የምትነግሩን ነው።
ይሄ አሸማጋይ ተብሎ ወይም በሱ በኩል እንጂ በማንም አይፈታም እየተባለ አደራዳሪ ሆኖ የሚገባው መሀል ላይ ባለ አውሊያ የሚሉት ያው ስሙን የጂኑን ስም ሲያሰማምሩለት እንጂ ብዙ ጂኖች ያሉት እንደማለት ነው። ያኔ በሐቂቃው ቃል ስንመጣ ማለት ነው። ይህንን እነሱ ሩሓንያ ምናምን እያሉ ሊጠሩት ይችላሉ። ሩሓንዮቹ ይሏቸዋል። ያው ጂኖቹም ማጭበርበሪያ ዘዴያቸው ብዙ ስለሆነ ተመሳስለው ይመጣሉ፣ ያሞኛሉ። አንተ እኮ ደርሰህ ነው፣ አንተ እኮ እንደዚህ ሆነህ ነው ብለው ሰውየውንም እያጭበረበሩት የሚጠቀሙበት አለ። ሰውየውም ሓሉን እያወቀ ደግሞ ይህንን ስራ አድርጎ ይዞት የሚያጭበረብርም አለ። አላ ኩሊ ሓል ነሕኑ ነዕተሲም ቢላህ፣ አላሁ ስብሓነሁ ወተዓላ ይጠብቀናል። አላህን ከተወከልን አላህ የእኛ ጠባቂ ነው ብለን እስካመንን ድረስ ሌላ ምንም አይነት አሸማጋይ ሳንፈልግ አላህን ፈሪ ተቅይ ሰው ፈልገን ያ ሰው በቂራአ፣ በሩቅያ፣ በዱዓ፣ በአንዳንዶቹ ቢነዝራ የሚያስወጡም አሉ። ግን እንደዚህ በእይታ عدد من أولياء الله የሚጠቀሱ አሉ። ገና ሲያዩት ብርር የሚል ማለት ነው ጂኑ። ሱብሓነላህ፣ በበረካቸው ሲነካኩት ገና ትንሽ ሲቀሩበት በቃ እንደ ሌላውን ብዙም ጉልበትም ሳያባክኑ ለኑ ሰዓት ሰዓተኝ 3 ሰዓት እየቀራ ምንም ለውጥ ማያገኝም እኮ አለ እኮ ዝም ብሎ ያው ሰውየው ሲር ያለው ነውና፣ እነዚህ ደግሞ በጣም ራሳቸውን ከጂን ግንኙነት ጋር አርቀው ምናልባት ደጋግ ጂኖች መጥተው ዒልም ሊማሩባቸው ይችላሉ። ይሄ አውሊያዎቹ የተለመደ ነው። ደጋጎቹ ሱላሓዎቹ ጂኖች እነሱም ሚነል በሸር ይማራሉና ከሳቸው መጥተው ዒልም ሊማሩ ይችላሉ። ብዙ ሒካያዎች አሉ። እነሱ ነው የሚጠቀሙባቸው፣ ዒልም ይወስዱባቸዋል። ከዚያ ሸርዕ በሚፈቅደው መልኩ እንኸድማቸው አብሽሩ ሊሏቸው ይችላሉ። ፊስቅ ሊሰሩ አይደለም፣ ወንጀል ሊሰሩ አይደለም። እነዚህኞቹ ግን አብዛኞቹ ባለ አውሊያ እየተባሉ የሚባሉ ሰዎች ገራኢብ ሲያወሩ ይሄ ደንቃቸውና በቃ ይሄማ ወልይ ናቸው እኮ ሁላ ሊሏቸው ይችላሉ። ይህ ሰውዬ ወልይ ሳይሆኑ ከጂን ጋር ዓላቃ ያላቸው፣ ጂኑ መጥቶ ቢነግራቸው ቀሪኑን ያናገሩታል። አንተ እንደዚህ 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 ብለህ እንደዚህ እንደዚህ ብለህ ይሉታል። ሰውዬው ይደነግጣል። በቃ ከዛ ሁሉን ነገር እኚህ እኮ ያውቃሉ ነገር ይላል። በቃ ኧረ የማያውቁት የለም እንደው እኮ እንደዚህ እንደዚህ ያለው እኮ ነገሩኝ እኮ ብለው ሰውን የምንመዝነው በዚህ አይደለም። አላህ ከኛ ጋር ቀሪን የሚባል ነገር እንደፈጠረ እናምናለን። እኛ ከኛ የማይነጠል እኛ የምናደርጋቸው ነገሮችን ከኛው ጋር አብሮ ሳይነጠል የሚያይ ማለት ነው። ስለዚህ እኛ ያደርንበትን፣ የበላነውን፣ የጠጣነውን፣ የተናገርነውን ይህን ሁላ ቀሪን ነውና ከኛ የማይነጠል ነውና ይህን ነገር ይዞታል። ያን ይዞ ያኛው ባለ አውሊያ የተባለው በኮድ ይገናኙና እስኪ ንገረኝ ምንድን ነው ያደረገው ይሄ ሰውዬ ይለዋል። ትላንትና እዛ ቦታ ሄዶ እንደዚህ እንደዚህ አድርጎ እንደዚህ ይለዋል። አንተ እንደዚህ ቦታ ሄደህ እንደዚህ አላረክም ሲለው ይደነግጣል ሰውዬው። ማን ነገረው ደግሞ? እኔና አላህ እንጂ ሌላ ማንም የሚያውቀው ነገር የለም ይሄን ነገር ሁላ ሊል ይችላል። እና በእንዲህ ሳይሆን እኛ የምንመዝነው نزن أفعاله وأقواله في ميزان الشرع፣ የዚህ ሰውዬ ንግግርና ስራውን በሸሪዓ ሚዛን እንመዝነውና إن كان يوافق الشرع፣ አላህን ፈሪ ከሸሪዓ የማይወጣ ሰው ከሆነ الله أطلعه كشف له፣ ይህንን ከሽፍ አላህ ሰጥቶት ነው ብለን እናምናለን። አለዚያ ግን ሌላ አይነት ጨዋታ የሚጫወት ከሆነ ይህን ነገር በዚያ በኩል ሊደርሰው ስለሚችል እነሱ እርስ በርሳቸው የሚነጋገሩት ነገሮችም ሌሎችም ጂኖች የሐደሩ አሉ ይኖራሉ። ከቀሪናችን ሌላ ሌሎችም ከእሱ ጋር ግንኙነት ያላቸውና ማናቸው ስለሆኑ ዛሬ የሚታዩ እንኳን ሰላይ ተብዬዎች እንኳን ስንት ማዕሉማት እየወሰዱ አይደለም እንዴ? ዛሬ መሳሪያ እንኳን እኮ አለ። አሁን የቴክኖሎጂው ዘመን ላይ የሆነ ነገር አንተ በስልክህ ምን ያልከውን አገናኝቶ ተነሱጥ አለት ተነሱጥ ያደርጉና ከዚያ በኋላ እዛ ቁጭ ብሎ ይሰማሉ። እዚህ ጋር ከእንትና ጋር ነው ያወራሁት ያልከውን እዛ አደባባይ ላይ ከፍተውት ወይም ትልቅ ቦታ ላይ ከፍተውት የሚያወራው የሚሰሙ አሉ። እዛ ተቀምጠው የሚያዳምጡ ሰዎች ነው አሉ። እና ይህም ከዚያ የሚርቅ አይደለምና በጣም የተለየ ሙዕጂዛ ወይም ከራማ አድርገን እንዳንወስደው እንዲህ አይነት የሚሸወዱ ሰዎች ስላሉ የሰውየውን ስራ አሕዋሉን በሸሪዓ ሚዛን መዝነን የማይሆን የማይሆን ነገር የሚያሰራ ከሆነ ከእሱ ጋር መቅረብ የለብንም። አላህን ፈሪዎቹ ጋር ሄደን አላህ በሚፈቅደው መልኩ መድኃኒት እንዲያደርጉልን መለመን፣ ሩቅያ እንዲያደርጉልን መውሰድ ነው።
ወደ ተከታዩ ጥያቄ እናልፋለን። በ0966 መጨረሻው 97 የተላከልን ጥያቄ ነው። ሰላም አለይኩም፣ አሕመድ እባላለሁኝ። አንድ ሰው በእንቅልፍ ልቡ የኩፍር ንግግር ቢናገር ከእስልምና ወጣ ይባላል ወይ?
ነቢዩ ሰለላሁ ዐለይሂ ወሰለም ሩፊዐ አልቀለሙ ዐን ሰላስ ይላሉ። ሶስት ሰዎች አይጻፍባቸውም የሚናገሩት፣ ምን አሉም አይባልም፣ ሰውም ሊቀየማቸውም አይገባም። በዚያ አላህም አይዝባቸውም። እነማን ናቸው ሶስቶቹ? ከሶስቱ አንዱን ዋናውን ጥያቄው ጋር የሚያያዘው እንጥቀሰውና አን ናኢሚ ሐታ የስተይቂዝ፣ የተኛ ሰው እስኪነቃ ድረስ። ስለዚህ ከሶስቱ አንዱ እሱ ነውና በተኛበት የፈለገውን ቢያወራ አይያዝበትም። በእንቅልፍ ልቡን የተባለው ያኔ ለው ካነ የቂዘን ለስተሐ ሚን ሀዛ፣ እንደው ነቅቶ ቢሆን ኖሮ በእውኑ ይህን ነገር የሚያሳፍረውን ነገር በመናሙ ወይም ደግሞ ህልም ላይ ሆኖ ወይም ደግሞ እየቃዠ ሊቀበጣጥር ሊያወራ ይችላል። ያ አይጻፍበትምና ኩፍርም ይናገር ሌላም ነገር ይናገር ዚክርም ይሁን ተድሪስም ይሁን ሌላም ይሁን የሚጻፍበት ነገር አይኖርም። ለምን? ይሄ አሁን ኻሪጅ አን ተክሊፍ ነው፣ ከተክሊፍ ውጭ ወጥቷል። አሁን ሙከለፍ የሆነበት ዋዕዩ ያለበት ላይ አይደለምና ያኔ ምንድነው አቅሉ ላይ አይደለምና በዚያን ሰዓት የተናገረው አይጻፍበትም። የትኛውም ነገር ቢሆን አይጻፍበትም። ያው አንዳንድ ሰዎች ልምዳቸው ብዙ ማስተማር ልምድ ያላቸው ሰዎች በእንቅልፍ ልባቸው የሚያስተምሩ አሉ። አንዳንዴ የራሳችን ሽዑር ልናደርግ እንችላለን። በእንቅልፍ ልባችን አተሕያቱ እየቀራን መጨረሻ አካባቢ ልንነቃ እንችላለን። ወይ ፋቲሓ እየቀራን ወይ ሰላት ውስጥ ያለን መስሎን ስንነቃ የሆነ ነገር እየቀራን የምናቆምበት ነገር አለ። ያኔ ይሄኛውም ያኛውም ኸይርም ይሁን ሸርም ይሁን የማይከተብበት ወቅት ላይ ነውና አይጎዳውም ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0931 60 መጨረሻው 45 የተላከልን ጥያቄ አለ። አዲስ እስልምናን የተቀበለ ሰው የሚጠበቅበት ነገር ምንድን ነው ቢነግሩኝ ይላል።
ጥሩ ጥያቄ ነው ይሄ። ለሰዎችን የሚያሰልሙ ሰዎች ወይም ደግሞ እጃቸው ላይ ሰው የሚሰልምላቸው ሰዎች እንደገና የሰለሙ ሰዎችም ራሳቸውም እንዲያውቁት የሚያስፈልግ ነገር ነው። ልክ አንድ ሰው ወደ እስልምና ሲገባ እስልምና የብርሃን መንገድ ነው፣ የጨለማ መንገድ አይደለም። እስልምና ዝም ብለህ እያየህ ሰው የሚያደርገውን አድርግ የሚባልበት ሳይሆን አውቀህ ማድረግ ያለብህን እያደረግክ መተው ያለብህን እየተውክ ሂድ የሚባልበት ነው። ሙስሊሞች አንድ አይነት ሐል የላቸውም። ግማሹ ሙጢዕ ነው፣ ግማሹ ዓሲ ነው አይደለ? ታዛዥ ሙስሊም አለ፣ ማዓሲ ወንጀል ላይ የሚወድቅ ሙስሊም አለ፣ አመፀኛም አለ። ስለዚህ ሰው እንደሚኖረው ትኖራለህ አይባልም። በቃ ሰልመሃል አይደል? አሁን ከኛ ጋር ኑር እንደሚያደርጉት ታደርጋለህ አይባልም። ምክንያቱም ሷሊሕ ሰውን ሊያይ ይችላል፣ በተቃራኒው ደግሞ መጥፎ ሰው ደግሞ ሊያይ ይችላል። ስለዚህ ሰውን በማየት ብቻ ሳይሆን የሚኬደው ዲኑ ምን ይላል የሚለውን ከእስልምና አስተማሪዎች ከዲኑ መምህራኖች መቅሰም መሰረታዊ ግዴታ ነው። ልክ እንዳሰለምነው አንድን ሰው ወይም በራሱም ቢሆን የሰለመ ሰው ቶሎ ማድረግ ያለበት ነገር أن يتعلم الفرض العيني من علم الدين፣ እሱን በተመለከተ ሸሪዓ ሊያውቀው ግድ ያደረገበትን እውቀት ዲናዊ እውቀት መማር አለበት። መሰለን ዓቃኢዶች ጋር የሚያያዝ የእምነት ጉዳዮች ላይ እሱ አምኗል ከአላህ በስተቀር ፈጣሪ እንደሌለ፣ ከአላህ በስተቀር አምላክ እንደሌለ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ አምኗል፣ መስክሯል። ፈጣሪ ሲል ከጉድለት የጠራ እንደሆነ ከመውለድም ከመወለድም የጠራ እንደሆነ አምኗል። መቼም አለዚያ ይወልዳል እያለ ሸሃደቴን ቢይዝ አይጠቅመውም። ወይ ደግሞ የሆነ አካል ነው ሰው መሳይ ነገር ነው እያለ እስልምና ውስጥ ገብቻለሁ ቢል አልገባም። ለዛ ነው አንዳንድ ሰዎች ከተሽቢህ ወደ ተሽቢህ የሚያመጡ ሰዎች አሉ። አስልመና ይሏቸዋል እንጂ መጀመሪያ የነበሩበትም ተሽቢህ ነው።
ሰው መሳይ ነገር ነው። ልዩነቱ አልወለደም ነው የሚሏቸው እነዚህ። በፊት ግን ይወልዳል ይል ነበረ። ይወልዳል ከማለት ወጥቶ አልወለደም የሚለውን ሰውዬ ጌታ ብሎ ወደ ማምለክ የሚያመጣ አልሰለምም። ይሄ
ተወልዷል ከሚል ማለት ነው።
አዎ፣ ያኔ ተወልዷልም ይወልዳልም ይወለዳልም ከሚለው ከነሷራዎች እምነት ያስወጡትና አይወልድምም አይወለደምም ብቻ የሚለውን ያስይዙታል። ግን በምስል ደረጃ ያው ድሮ የሚስለውን ሰው መሳይ ነገር እንዲስል እያደረጉ እምነት ቀይሯል ይላሉ። ሰማይ ላይ የሚኖር አድርገው፣ አይን ያለው እጅ ያለው አድርገው። ትንሽ ልዩነቱ ሰውየው በፊት እያለ ሁለት እጅ እንደዚህ አድርጎ የሚያስብ ከሆነ በአንድ በኩል ነው ብለው ቀኝ ነው ይሉታል። ሁለት ጎን ሳይሆን አንድ ጎን ነው ያለው ይሉታል። ግራ ያጋቡትና መጨረሻ ላይ ደግሞ ገጠምጠም አድርገው በቃ እንዲቀልህ ያው አደምን የፈጠረው በሱ ምስል ነው ብለው ወልዒያዙ ቢላሂ ተዓላ ያጠጋጉለትና እንደዛ የሚያደርጉ ሰዎች አሉ። ይሄ አላሰለሙትም። ሰውየው ሲሰልም ራሱ ይሄን እያመነ ከሰለመ ማለት ነው። ሰለመ አይባልም፣ ያኔ ሰለምኩ ካለ ለማለት ነው። ስለዚህ መሰረታዊ ነገሮችን መጀመሪያውኑ እስልምናው እስልምና እንዲሆን በትክክል ሰልሟል እንዲባል የሚያውቅ ማወቅ ያለበትን አውቆ ነው ሸሃደተይን ያደረገው። ከሱ በኋላ ግን ተጨማሪ ነጥቦች ይኖራሉ። ዝርዝር የምናስተምረው ሲፋቱላህ ነገሮች መማር አለበት። የአላህ ሲፋቱላህ 13 የሚባሉትን ወይም ከፊሎቹ 20 ብለው የሚዘረዝሩት ያንን መማር መቻል አለበት፣ ማወቅ አለበት። ለመጠበቅ ራሱ ነው አወናባጅ የሚመጣ መልስ ለመስጠት እንዲጠቅሙ። ከዚያ ባሻገር ሲፋቱል አንቢያእን መቼም ነብይ ሲል ትልቅ ሰው ነው፣ ብፁዕ ነው፣ ጻድቅ ነው፣ እንደዚህ እንደዚህ ብሎ መቼም ቅዱስ ነው ምናምን ብሎ ነው የሚያምነው። ያ ጎደሎ ነገሮችን ማስጠጋ ከሆነ ጥሩ ነው። አለዚያ ነብይ ብሎ ግን የሆነ ወራዳ አድርጎ አጭበርባሪ አድርጎ ምናምን ውሸታም አድርጎ የሚያስበው ከሆነ ሙሐመዱን ረሱሉላህ ሲል ራሱ ገና አልተስተካከለለትም ማለት ነው። ይሄም ችግር ነው። ስለዚህ ከዚያ ጋር ተያያዥ ነገሮችን ግን በሰፊው ማወቅ ያለበትን ያውቃል። መሰረታዊ የእምነት ነገሮች መካከል እስልምና በምን መልኩ ሊሰበር እንደሚችል ማወቅ አለበት። ሐታ የጅተኒበ ይሄ እስልምናው እንዴት ሊፈርስበት እንደሚችል የሰውየው ያኔ ሪዳ የሚባል ነገር ሊከሰት ይችላል። ምክንያቱም አላህ ይሁነን ይሄ የዒልም ማጣት በጣም አደጋ ነው። ሱብሓነላህ ሰዎች ለዒልም ዋጋ አለመስጠታቸው በጣም ዋጋ ያስከፍላቸዋል። እነሱ በጣም ከባድ ችግር ነው። መስለሙን የሆነ የሴሪሞኒና የግርግር የሞቅታ ነገር ብቻ አድርገውት አላሁ አክበር አላሁ አክበር ሰለመ ምናምን ምናምን ይባልለትና ምንም ሳያስተምሩት ነገ ጓደኞቹ ሲጠይቁት ኧረ እኔ አልሰለምኩም ኧረ እኔ ክርስቲያን ነኝ ምናምን ይላል፣ ሸወድኳቸው ይላል። ደህና ላይ ያለ ይመስለዋል። እንዲህ እያለ ኩፍር የሚናገር ወጥቶ ግን ያለ እየመሰለው የሚኖርም አለ። ለቀልድም ቢሆን ለሽወዳም ቢሆን ኧረ እኔ ክርስቲያን ነኝ ቢል እኮ ይከፍራል ነው። ኧረ እኔ አልሰለምኩም የምን እስልምና ነው ደግሞ ምናምን ቢላቸው እነሱን እኮ ለመሸወድ ብዬ ነው ቢልም እንኳን እስልምናውን ይጎደዋል። ስለዚህ ሪዳ እንዴት ሊከሰት እንደሚችል ከምላስ ከአካል እንዲሁም ከልብ ከነዚህ የሚመነጩ ኩፍሮች እንዳሉ ይነገረውና እንዲህ ነገር ከተከሰተበት ደግሞ በምን መልኩ መመለስ እንዳለበትም ይማራል። ሸሃደተይን አድርጎ የተኸላ ዐን ዛሊከ ልእዕቲቃድ ከዚያ ኢዕቲቃድ ራሱን ነፃ አድርጎ ወይም ከሚለው ነገር ራሱን ትቶ ከዚህ ነገር ራሱን አቅቦ ሸሃደተይን ማድረግ እንዳለበትም ይነገረዋል። ወሀከዛ ስለ እምነት መሰረታዊ ጉዳዮች ከተማረ በኋላ ስለ ሶላት ትልቁ ዋጅብ ከኢማን በኋላ ሶላት ነውና የሶላትን አርካኖች፣ ሹሩጦች፣ ሙብጢላቶች፣ ማዕዘናቶቹን፣ ቅድመ ሁኔታዎችን፣ የሚያበላሹ ነገሮችን እንዲማር እናደርገዋለን። ከዚያ ውስጥ አንዱ ፋቲሓ ነው። ቂራአቱል ፋቲሓ ፈርድ ዐይንይ ነውና ለእያንዳንዱ መማሩ ግዴታ ነውና ያንን እናስተምረዋለን። በቀጥታ ወቅቱ ከገባ የሶላት ወቅት ላይ ከሰለመ ወቅቱ ሳይወጣ በፊት መስገድ መቻል አለበት። እንዲሰግድ መሰረታዊ ነገር ቶሎ ቶሎ እናስተምረዋለን። ሐታ የዲቀ ልወቅት ለሰላቷ የሚበቃ ያክል ጊዜ እስኪቀር፣ ለሰላት የሚበቃ ጊዜ ያክል ከቀረ ምንድን ነው የምናደርገው? ወዲያውኑ ወደ ሰላት እንዲገባ እናደርገዋለን። ወይ ተከትሎ እንዲሰግድ እናደርገዋለን። ወይ አንተ ቁም፣ አሁን ጎንበስ በል፣ አሁን ቀና በል፣ አሁን ይህንን አንብብ፣ እኔ የምልህን በል እያለን ከኋላም ተልቂን እያደረግነው ቢሆን እናሰግደዋለን። የሰላትን ጉዳይ ካስተማርነው በኋላ ምናልባት ከሱ ጋር ገንዘብ ያለውና ዘካት የሚወጅበት ከሆነ ዘካትን፣ ስለ ጾም እናስተምረዋለን።
ከዚያ በኋላ ከወጀበትና ገንዘብ ካለው ስለ ሐጅ እናስተምረዋለን። ከዚያ ግብይት ውስጥ የሚገባ፣ የሚነግድ፣ የሚሸጥ፣ የሚገዛ ከሆነ ስለ ግብይት እናስተምረዋለን። መሰረታዊ ነገሮችን፣ ሌሎችም ሙዓመላዎች እሱ የሚገባባቸው ካሉ ስለ እሱ መማር አለበት። ከዚያ ውጪ የልብ የአካላት ኃጢአቶችን እናስተምረዋለን፣ እንዲቆጠብ፣ እንዳያማ፣ ዝሙት እንዳይሰራ፣ ወደ ስርቆት እንዳይሄድ፣ በአይኑ የአይን ወንጀል ላይ እንዳይወድቅ፣ በጆሮ የጆሮ ወንጀል ላይ እንዳይወድቅ፣ በልቡ ኪብር፣ ኩራትን፣ ሱኡ ዘን፣ ሙስሊም ላይ መጥፎ ግምት ማሳደር፣ ሐሰድ፣ ምቀኝነት የመሳሰሉት በሽታዎች እንዳይገቡ እሱንም እንዲከላከል ደግሞ እነዚህ እነዚህ ወንጀል ናቸው ብለን እናስተምረዋለን ማለት ነው። እና ይህንን በጥቅል ምን እንለዋለን? الفرض العيني من علم الدين ይባላል። ጊዜውን ሰጥቶ እንዲማር ማድረግ ነው።
መርሐባ። እንግዲህ ዶክተር ለዛሬ የነበረን ይህንን ይመስል ነበር። ከሰዓት አንጻር ነው። ሌሎች ጥያቄዎችን በቀጣይ የምናቀርብ ይሆናል። ለሰጣችሁን ምላሽ ባረከላሁ። መልካም ውድና የተከበራችሁ ተመልካቾች፣ እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። የእናንተ ጥያቄዎችን አስተናገድን። አብራችሁን ስለነበራችሁ እናመሰግናለን። የፕሮግራማችን ሁሌም ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሑድ ቀን 7 ሰዓት ወደ እናንተ የሚደርስ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። እኛ ከወዲሁ እንሰነበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።